ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናቸው ወይ? አልሐምዱሊላህ እኔ ሰላም ነኝ። አላህ ሀገራችንንና ቤተሰቦቻችንን አላህ ይጠብቅልን፣ አላህ ሰላም ያደርግልን። ሰላም ከሱ ነውና ያ ረብ። በመቀጠል ዛሬ ይዤላችሁ የመጣሁት በጤና በተለይ የጡት ካንሰር ግንዛቤ በሚል ነው። በተቻለን አቅም ቀድመን ማድረግ ያለብንን ጥንቃቄዎች ሰበቡን ማድረስ አለብን። እንዲሁም ደግሞ የህመም ስሜት ሲሰማን በተለይ ምልክቶቹን የተወሰነ ካየን ወደ ጤና ጣቢያ በመሄድ ወይም ወደ ሐኪም ቤት በመሄድ የጤና ባለሙያዎችን ማማከር አለብን። ዛሬ ነገ እያልን በሽታው እስኪሰረጅና ጉልበት እስኪያወጣ መጠበቅ የለብንም። ምክንያቱም በሽታው ከጎዳን በኋላ ሐኪም ቤት ብንሄድ እንኳ የመዳን እድላችንም በጣም ዝቅተኛ ነው። ታክመንም መዳን የማንችልበት ሁኔታ ነው እና በተለይ ካንሰር የሚባል በሽታ በጣም አደገኛ ነው። በተቻለን አቅም ራሳችንን እንጠብቅ፣ ሰበቡን እናድርስ። አላህ ይጠብቀን ከእንዲህ አይነት በሽታ። አጭር ነው፣ እስከ መጨረሻው ተከታተሉኝ፣ ትጠቀሙበታላችሁ። የጡት ካንሰር ግንዛቤ። ካንሰር የብዙ አይነት የካንሰር ህመም አይነቶች በአጠቃላይ መጠሪያ ስም ነው። በሽታው ከሌሎች በሽታዎች ተለይቶ የሚታወቀው ከቁጥጥር ውጭ በሆነ ሁኔታ ማደጉና ህዋሶችን በአጭር ጊዜ ውስጥ ለመውረር በመቻሉ ነው። የጡት ካንሰር በቅድሚያ ጡት ላይ በመከሰት በሽታው በአጭር ጊዜ ወደ ሌሎች የሰውነት ክፍሎች በመዛመት የከፋ ችግር ሊያስከትል የሚችል በሽታ ነው። ጡት በተፈጥሮ በውስጡ ወተት ለማመንጨት የሚያስችሉ በርካታ ከረጢት መሰል ነገሮች እንዲሁም እነዚህን ከጡት ጫፍ ጋር የሚያገናኙ ቱቦዎች አሉት። እነዚህ ቱቦዎች በእርግዝና ወቅት ወተት ለማመንጨት ትልቅ ሚናን የሚጫወቱ ናቸው። የጡት ካንሰር በአብዛኛው ማደግ የሚጀምረው በእነዚህ ቱቦዎች ውስጥ ነው። የጡት ካንሰር ተፈጠረ የሚባለው አንድ ጤነኛ ያልሆነ ህዋስ በሰውነት ውስጥ ተፈጥሮ ከገደብ በላይ መራባት ሲጀምር ነው። የተራባው ህዋስን በጊዜ ሂደት ጤነኛ የነበሩ ሌሎች የሰውነት ክፍሎች ህብረ ህዋሳትን በማጥቃት በሽተኛ ያደርጋቸዋል። የጡት ካንሰር ምልክቶች። የጡት ካንሰር ምልክቶችን አስቀድመን ላናውቃቸው እንችላለን። ነገር ግን የካንሰሩ ደረጃ ከፍ እያለ ሲመጣ ለመለየት የሚያስችለንን ምልክቶች ይኖሩታል። ከእነዚህ በታች ከተዘረዘሩት ካንሰር መሆኑን ለመለየት የሚጠቁሙ ምልክቶች ናቸው። አንደኛ፣ የጡት ቅርጽና መጠን መቀየር። ሁለተኛ፣ የጡት ቆዳ color መቀየር። ሶስተኛ፣ የጡት ጫፍ ወደ ውስጥ መግባት። አራተኛ፣ በጡትና ጡት አካባቢ የሚወጣ እባጭ። አምስተኛ፣ የጡት መቅላት ማበጥ። ስድስተኛ፣ የህመም ስሜት መሰማት። ሰባተኛ፣ ከጡት ውስጥ ያልተለመደ ፈሳሽ መፍሰስ። ዘጠነኛ፣ ብብት አካባቢ ያበጠ ነገር ማየት። እነዚህ ናቸው ምልክቶቹ። ለጡት ካንሰር ሊያጋልጡ የሚችሉ ነገሮች፦ ጡት የማያጠቡ ሴቶች፣ በቤተሰብ እንደዚህ አይነት ችግር ካለ፣ የእድሜ መጨመር፣ ለጨረር የመጋለጥ እድል ካለ፣ የሰውነት ክብደት መጨመር፣ የሆርሞን ሕክምና ማድረግ፣ ልጅ ያልወለዱ ሴቶች፣ የወር አበባ ቀደም ብሎ መምጣት፣ የወር አበባ ቀድሞ ማቆም፣ አልኮል መጠጣት እነዚህ ናቸው። የጡት ካንሰርን እንዴት እንከላከል? በየአመቱ የጡት ካንሰር ምርመራ ማድረግ፣ ሁልጊዜ ራስ በራስን ጡታችንን መመርመር፣ አልኮል መጠጦችን አለመጠጣት፣ የሰውነት ክብደት ማስተካከል፣ የአመጋገብ ዘይቤን ማስተካከል እነዚህ ናቸው ይላል። ከጤና ባለሙያ ኸዲጃ ነው። ሳነብ ካገኘሁት ነው ላካፍላችሁ፣ ይጠቅማችኋል ብዬ ይዤ የመጣሁት ወደ እናንተ። ሌሎች የሚጠቀሙበትና ግንዛቤ ያገኙበት ዘንድ share ብታደርጉት አጅሩ ለእናንተ ነው። ማንኛውም ነገር የሚጠቅም ነገር ለሰዎች ይጠቅማል ብለን ያሰብነውን ነገር ለራሳችን የምንወደውን ነገር ለሰዎች ማካፈሉ አጅር ወይም ጥሩ ስራ ነው ወይም አጅር የምናገኝበት ነውና እንሻላ share አድርጉት። አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ተመልሼ በሌላ ፕሮግራም እስከምመጣ ሰላም አሌይኩም ወረህመቱላሂ ወበረካቱ።